ነገር ሰላም፣ ዋናው ነገር ጤና። እናያለን ብዙ እናያለን ገና። ዋናው ነገር ሰላም፣ ዋናው ነገር ጤና። እድሜ መስታወት ነው እናያለን ገና።
ስሜ በቀለ አዲስ እባላለሁኝ። የደቡብ አቸፈር ውሃ ጽሕፈት ቤት ውስጥ ላይ የውሃ ሀብት አስተዳደር ቡድን መሪ ነኝ። ይህንን ብዬ ወደ ፕሮጀክቱ ስንገባ በደቡብ አቸፈር ውስጥ ላይ የሚገኘው የመጠጥ ውሃ በልሁዲ ደለከስ አውስኮድ የሰራው ውሃ አለ። ይህን ውሃ ስንረካከብ ያሉትን አጠቃላይ ሁኔታ በመዳሰስ ርክክብ እያደረግን ነው የምንገኘው። ይሄ ውሃ በአብዛኛው ላይ አጠቃላይ ሁለት ወረዳዎችን ያጠባል። ደቡብ አቸፈርና ሰሜን አቸፈር። ደቡብ አቸፈርና ሰሜን አቸፈር በጥቅሉ 98 ቦኖችና ወደ 25 አካባቢ single faucet ኦች አሉ። እንደ ደቡብ አቸፈር ስንወስደው 58 ቦኖች አሉ፣ 18 single faucet ኦች አሉ። እነዚህ single faucet ኦችም የሚገኙት አብዛኛው single faucet የሚሰራው በቤተ ክርስቲያን፣ በማህበራት፣ ተቋማት አካባቢ ላይ ነው። ቦኖች በአብዛኛው ርክክብ ስናደርግ 57ቱን ቦኖች በማፍሰስ ለህብረተሰቡ ተደራሽ አድርገናል። ከነዚህ ተደራሽ ከሆኑት ቀበሌዎች ውስጥ አንደኛው ልሁዲ ደለከስ ነው። ሁለተኛው ኩርባ ነው። ሶስተኛው ላሊበላ ነው። አራተኛው ዲላሞ ነው። አምስተኛው ኮረንች ነው። እነዚህ single faucet ኦችና ቦኖች በእነዚህ ቀበሌዎች ላይ ተሰራጭተው ይገኛሉ። እነዚህ ውስጥ ላይ 57ቱን በማፍሰስ ለህብረተሰቡ ተደራሽ አድርገናል። አንዷ ቦኖ ኩርባ ላይ የምትገኘው ገበጢት ጎጥ የምትባለው በተፈጥሮ ምክንያት ውሃ ተደራሽ ባለመሆኑ እንደግን እንዲሰራ ባለሙያ አስተያየት ተሰጥቶበታል። በጥገናው ዘርፍ እንደሚጠቃለልም አስተያየት ተሰጥቶበታል። ይህንን ብለን እንደ ደቡብ አቸፈር አጠቃላይ ስናይ ይህ ተቋም ሰርቶ ለማስረከብ የፈጀበት ጠቅላላ ብር ወደ 110 ሚሊዮን ብር ሲፈጅ በሁለት ወረዳ ላይ በደቡብ አቸፈር ውስጥ ላይ ወደ 85 ሚሊዮን ብር አካባቢ ወጪ ሆኖ ግንባታው ተጠቃሎ የአጠቃላይ የ electrical ዘርፉንም civil work ኡንም አጠቃላይ በባለሙያ ተፈትሾ ጊዜያዊ ርክክብ አድርገናል። እነዚህን ስናደርግ የታዩ ክፍተቶችን በአምስቱ ወረዳ ላይ በአምስቱ ቀበሌ ላይ በአምስቱ ቀበሌ ውስጥ ላይ የሚገኙ የውሃ ኮሚቴዎችን በመመልመል ሁለት ሁለት የውሃ ኮሚቴ በመመልመል ከአምስቱ ውስጥ ላይ 10 የውሃ ኮሚቴ አባት የሚባሉትን ርክክብ አድርገናል። እነዚህ አምስቱ በቀበሌ ውስጥ ላይ በአምስቱ ቀበሌ ያሉት 10 ኮሚቴዎች ለየቦኖች ደግሞ ኃላፊነት ይሰጣሉ። ይህን አድርገን ወደፊት ደህንነታቸውን በማስጠበቅ ለህብረተሰቡ ውሃው ጤንነቱን ጠብቆ ተደራሽ እንዲሆኑና እንዲገለገሉበት የሰጠንበት ሁኔታ ይገኛል። ያልደረሱ እነዚህ ቀበሌዎች ውስጥ ላይ ያልደረሱ ጎጦች ቢኖሩ ለወደፊት ውሃ ጽሕፈት ቤቱ ወደ ክልል ውሃ ቢሮ ላይ በማመልከት በተዋረድ ተደራሽ የሚሆኑበትን ሁኔታ እያመቻቸን እንገኛለን። እንደ አጠቃላይ ግን ክልል ውሃ ቢሮ ከአውስኮድ ጋር የሰራው የውሃ ተቋም እጅግ በጣም ህብረተሰቡን፣ ወረዳውን፣ ዞኑን እንዲሁም በተመሳሳይ ክልሉን በማስደሰት ያለው የውሃ ፍሰት ህብረተሰቡ በርክክብ ሰዓት ላይ ያለው ደስታ እጅግ በጣም ከአቅም በላይ በመሆን በማፍሰስ ለተከታታይ ለ4 ቀናት በማፍሰስ ህብረተሰቡ እየተጠቀመ ይገኛል።